አመመኝ ህመሟ። ሰው ልጆች እያሉት በልጅ ላይ ጨከነ። የእናቷን ስም እንኳን ጠርቶ ያልጠገበው ያንን ትንሽ አፏን ባሸዋ ደፈነ። አሁንማ በቃ ሁሌም አዲስ ነገር ለመድ ነው ሁሉንም። ነገ ከዚህ ብሶ በአዲስ መልክ ይመጣል፣ ፍትህ አንለምንም። እንዴትስ እሻለ ሰውነትህ ገርቶ እያለህ በጤና፣ እንኳንስ ለተግባር ለማወራት ይሰቃል። መጨከን አስቻለ በዚች ብላቴና። በእሱ ተግባራቶች ሳስብ እኔነቴን፣ ጾታ ያሳፈረኝ ጠላሁ ወንድነቴን። እስኪ ያስቡት ወገን፣ ክፉኛ ተሰብሯል የዚች ልጅ እናት የነበራት ቅስም። ይሄ ነገር እኮ እንኳንስ በሰው ልጅ በእንስሳት አይደርስም። ሁሉን ለምደን እንጂ ይሄ እንኳንስ እንባ ደም አያስለቅስም።
ትልልቅ ናቸው። በጣም በጣም ብዙ ልጆች አሏቸው። እና የሚገርምህ በተለይ አንዷ እህቱ ሴት ልጆች አሏት። እኔ አሁንም ፈጣሪ ይፍረድ። አሁንም አቡነ ሐራ ድንግል ጻድቁ አባት ይፍረድ። ፍርድ ከእግዚአብሔር ነው። ድንግል ማርያም ትፍረድ። ቅዱስ ገብርኤል፣ ቅዱስ ሚካኤል መላኩን እሱ ይፍረድ። እኔ አሁን ለሱ ነው የምሰጠው። እና የሚገርምህ የእሱ ቤትና ጭቃ ቤት ነው ቤቱ። የእሱ ቤትና የእህቲቱ ቤት ተጠግቶ ነው የተሰራው። እንደዚህ በዚህኛው ዳር ግን ግቢው ከግቢው ውጭ ነው የእሷ ቤት ማለት ነው። ትሰማለች። ከእነሱ ቤት አጋጣሚ ቁጭ ስንል ቀስ ብሎ የሚያወሩት ወሬ ሳይቀር ይሰማል። እህቱ በወቅቱ ቤት ነው የነበረች፣ የእሱ እህት ማለት ነው። ብዙ ልጆች ነው ያላት፣ ብዙ ልጆች ማለት ነው። እና ፈጣሪ ጠይቃቸው ብቻ። ያው እሱ ብቻ አይደለም፣ እሱ አንዴ ሰይጣን አሳስቶት አድርጎታል። እኔ የጎደኝ ሌላው የሚገርምህ መጣች፣ መጡ እነሱ መጡና እንግዲህ የሞተን ሰው ያውቃል አይደል? ትልቅ ሰው እንኳን ትልቅ ሰው እኛም እኮ እናውቃለን። የሞተን ሰው በህይወት እንደሌለች እያወቀች ቡዳ የሚያጠጣን ውሰዳት ብለው ተቀብለው ወንድምየው እንዳለ እያወቁ ናልኝ ሳይሉት እህቴ ግን ቁጭ ብሎ ሶፋ ላይ እያየኝ ነው አለች። ሊመጣልኝ አልቻለም አለች። ያለፈች ደግሞ ቤት ነው በሩ፣ የግቢው በርና የነሱ ቤት እንደዚህና እንደዚህ ትንሽ ነው እርቀቱ፣ ቅርብ ነው ይታያል። እዚህ ቅርብ ነው። የምትሄድ ደግሞ ቤት ነው። በእነሱ የእነሱን በር ረግጣ ነው የምትሄደው። በእነሱ በር ረግጣ ነው ሬሳ ተሸክማ ሄዳ አስተኝታ ከበደችኝ አለች። እንግዲህ ያቺ ህፃናት መሞቷን አታውቅም። ከበደችኝ አስተኝቼ በሩን ከፍቼ ለእነሱ ሰጠኋቸው አለች። ከዛ እነሱ ምንድነው የምትለው? 2 ሊትር ጸበል አዘጋጅቼ ነበረኝ ከቤት የተቀመጠ አለች። ደፋውባት አለች። መታጠቡን አልታጠበችም ለማስመሰል። ከዛ አድርጌ ወደ ቡዳ ወሰድናት አሉ። ቡዳ ወደሚያጠጣው። በዛን ሰዓት ነው ተደውሎልኝ፣ 3 ሰዓት ላይ ተደውሎልኝ በመንገድ ተላልፈን እኔ ቤት ገባሁ። ስገባ ቲቪ ተከፍቷል፣ light ነው፣ ድምፅ የለውም፣ ይንቀጠቀጣል።
ገዳዩ።
የድንግል ማርያም ልጅ ታሪኩን ሲሰራ፣ መድኃኒዓለም ታሪኩን ሲሰራ እኮ ነው። ልጄ እኮ ፔስታል አላት። በፔስታል አድርጎ የሚገርም ሽንት ቤቱ ጭቃ ነው። ሽንት ቤቱ ቢከታት በታሪክ እሱን አንጠረጥረው። በጣም ከወንድም በላይ ነው ለኛ፣ እኔ ለኔ የማየው። ሽንት ቤት ቢከታት እስቲ በሩን እንኳን የግቢውን በር ቢከፍተው ኑሮ ሌላ ሰው መጥቶ አደረገ ነው። በታሪክ እግዚአብሔር ምስክሬ ነው። ማንም አይጠረጥረው እሱ። መድኃኒዓለም ታምሩን ሲሰራ ቁጭ ብሎ ቲቪ እንዲህ ብሎ እያየ የታሰረ ሰው ነው የሚመስል እየተቁለጨለጨ ይንቀጠቀጣል። እኔ ስደርስ እኔ ካለኝ ቀረቤታ አንጻር ልጆቼ ለነሱ አደራ ስለሰጠው የእህቴ ባልም ስለሆነ ወደ እኔ ቤት አልሄድኩም። ቀጥታ እንደገባሁ ግቢው ክፍት አይደል? እንደገባሁ የት ነው የገባሁ? ከሱ ቤት ነው የገባሁና እንደዚህ ቁለጭለጫ ይንቀጠቀጣል። እና ምንድን ነው የተፈጠረው ነው የምለው። ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ልጅ ታሞብኛል ተብዬ ነው የመጣው። ምንድን ነው የተፈጠረው ነው የምለው። ዝም ብሎ ነው የሚያየኝ። ልጁ በጣም ፈጣን ነው። የሰፈር አስታራቂ ነው። ከሷ ያ active ልጅ የለም እዛ ጋር። ምንድን ነው የተፈጠረው? ምንድን ነው የተፈጠረው? መልስ የለም። ጨነቀኝ። ወጥቼ ወደኛ ቤት በጀርባ ማለት በእነሱ በር አድርገን ወደ ታች ነው የኛ በሩ።
አልፋችሁ
ግን እዚያው ግቢ ነን። እንደዚህና እንደዚህ ነው። የእሱ ቤት ይሄ ነው፣ የኛ ቤት ይሄ ነው። እንደዚህ የተፈጠረው አላናግረኝ ሲል ወደኛ ቤት ሄድኩ። ሰው የሚባል የለም። ማንን ላናግር? ተመልሼ መጣሁ። ባለ ባጃጁ ስገባ አይተኝ የገባች አንዲት ልጅ ደግሞ አለች፣ የስራ ባልደረቤ ሰላም ትባላለች። አብረውኝ አሉ፣ ከኋላ ይከተሉኛል። ምንድን ነው የምታውቀው ነገር ካለ ንገራት፣ ተጨንቃለች እኮ ንገራት። የለም፣ አንደበቱ ዝግ ነው። ከዛ በኋላ ተመልሼ መጣሁ። ኧረ እባክህ አናግረኝ።
ኧረ እባክህ አናግረኝ ጨንቆኛል። ልጆች ያደራ ልጆች ናቸው። እዚህ ግቢ የገባሁ እናንተን ብዬ ነው፣ ዘመድ ብዬ ነው። ዘመዶች ሁሉ በየቦታው ናቸው። ሁሉ ዘመዴ አይደል? ሁሉ ዘመዴ ነው። እኔ ለሰው ክፉ አይደለሁም። ያውቀኛል፣ በቅርብ የሚያውቀኝ ሰው ሁሉ ዘመዴ ነው። ይሳቅልኝ ሁሉ ዘመዴ ነው። እና በጣም አልጠብቅም፣ አልጠበቅኩም። እንደዛ ሲንቀጠቀጥ አልጠረጠርኩም። ሄቨን ትሁን ትንሿ ትሁን አላውቅም። ምንድን ነው የተፈጠረው ነው? በግድ በመከራ ኧረ እባክህ አናግረን፣ ኧረ እባክህ አናግራት። ወጣ። ወጣና የቤቱ በር ላይ እንዲህ የተንቀጠቀጠ እዛ በሩ ላይ ቆመ። ቆሞ እንደዚህ አይ ነው።
አይናገርም።
የለም፣ ዝግ ነው፣ ዝግ ነው አንደበቱ እኮ። ከዛ ግን እኮ የሚገርምህ እኛ ልብ አላልንም እንጂ ለካ ከቤት ብዙ ጉድ አለ። ይዛን ያላየንም ደንግጠናል። ለካ ቤት የታጠበችበት እጣቢው አለ፣ ጫማው አለ። ላምጦ ጫማው።
አብሮ ሲገላት የነበረው ጫማ።
ጫማውን አምጥቻለሁ ለታሪክ በሚገርም ሁኔታ። አዎ፣ መድኃኒዓለም ታምሩን ሲሰራ፣ የድንግል ማርያም ልጅ ታምሩን ሲሰራ ልጅ የመላክ አይደለች። እንግዲህ ይህ ጫማ ለታሪክ ነው ያስቀመጥኩት። የኔ ወርቅ ልጅ ይህ ጫማ ይኸውልህ፣ አንድ እግር ጫማው ይሄ በተፈጥሮ እንደዚህ ከሆነ እግራችን ይዘናል። እንደዚህ ከሆነ አዎ፣ አንድ እግር ጫማ እግሯ ጋር የተገኘው እንደዚህ ሆኖ ነው።
ይወጣል።
ከሬሳው ጋር ነው የተገኘ። ይሄ አንድ እግሩ እንደዚህ ሆኖ ማለት ነው። አንደኛው እንደዚህ ሆኖ የት ነው የተገኘ? ከነሱ ቤት።
ከቤት ውስጥ፣ ከራሱ ከመኖሪያ ቤት ውስጥ።
መቼ ነው የተገኘው? እመጣለሁ ልጨርሰውና ከዛ ወጣ፣ በር ላይ ወጣ። ኧረ እባክህ ጠይቅልን። እኔ 2 ዓመት ስቀመጥ እዛ ቤት ማንንም አላውቅም ከነሱ ውጭ። ጠዋት ወጣሁ ማታ፣ በሳምንት አንድ ቀን ነው የምገባ። ሰው አያውቀኝም። ስወጣም በጠዋት ነው የምወጣው፣ የምገባ ማታ ነው። በጣም ዘግቼ ፈጥኜ ገባሁ ካልኩ 1 ሰዓት ነው። ከዛ ውጭ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ስራ ነው፣ surgery ስንሰራ ነው። ከዛ ወጣና ህፃናቶች አሉ፣ የእህቶቹ ልጆች ምናምን፣ የእሱ ልጆች አላገኘናቸው። እንዲህ እንዲህ ብሎ ያናል። ከዛ ምንድነው የተፈጠረው? እንዲህ ነው፣ ምንድነው የተፈጠረው አላቸው። ሄቨን ታማ ያውቃል፣ የሚያውቅ ሰው የሚያወራላል። ማስመሰል እንኳን አልቻለም። ሄቨን ታማ ወደ ቡዳ ወስዷታል። እነዛ ህፃኖች ምን ጭራሽ ሄቨንን አትጠብቅማ። ከእነሱ ጋር የምትውል ትንሿ ናታ። ሄቨን እንኳን እነሱ ቤት እንኳን ማትገባ ልጅ ናት። በደንብ እነግራታለሁ። ምን ጌች አልኩት። ጌትነት ነው ስሙ። ካለን ቀረቤታ አንፃር ጌች ነው የምንለው እኛ። ጌች አልኩት። የሆነ ተአምር ቤት ተፈጥሯል። ሄቨን ሙታለች እያለ እንዲህ ያየኛል። አልጠረጠርም። ምንም አልዞረልኝም። በርሬ የት እጄ ገባሁ? ከባጭ ይመጣልኝ እንዴ? ይመጣልና እንዴ? ይንቀጠቀጣል። ጋቢ ስጡኝ የእህቱ ልጅ እነ እህቱም እናቱ እህቱማ ሄዳለች ልጄን ይዛ ወደ ቡዳ ብላ ለማስመሰል አሻራ እንዳይነሳ እኮ ነው እንዲህ ስራ የሚሰሩት። አሻራ እንዳትነሳ ጋቢ ስጡኝ ብሎ ጋቢውን ለበሰ። እያየ ነው ማለት ነው። ጋቢውን ለበሰ። ተመልሳ እንዴ የእህቱ ልጅ ናት የምትሰጠው። ያልሞተችውን ሞተች ብለህ ልትለብስ ነው እንዴ? ቀማችና ቆሞ አሁንም ይንቀጠቀጣል። የት እንሄድ? ቡዳ የሚያጠጣው በየት እንደሆነ አላውቅም። ካሰርኩም ድርሳን ነው ማስረው እኔ ወይ በትረ ማርያም ነው ማስረው ወይ እምነት ያሁን ሀራ እምነት የደብረ ዳሞ እምነት ነው ማስረው። ሌላ አላስርም። ለልጆችም እንደዛ ነው። ቡዳ በየት እንደሆነ አላውቅም። የቡዳ መድኃኒትም አላስርም። በየት ብለን እንሂድ? ኧረ እባክህን አሳየን። ቡዳው በየት ነው የሚያጠጣው? ኧረ እባክህን አምራን። እንዴት ብሎ ይምጣ? ከአንድ ሰዓት በላይ ነው የፈጀን። እንዴት ብሎ እግሩን ይንቀለው? መላኩ አሰረዋል። አስሮ እንደዚህ አቆመው። ባለባጃጁ ያየኝ ይሆናል። እግዚአብሔር ይስጠው። ጎትቶ በስንት መከራ አስገባው።
አልገባም ብሎ።
አዎ፣ ከባጃጁ አልገባም አለ። አንደበቱ ዝግ ነው እኮ፣ አይናገርም፣ አይናገርም እኮ እንዴ። እስኪ ፍረድ፣ የባህር ዳር ህዝብ ይፍረድ እስኪ። ያዩኛል። አላለቅስም፣ ከዚህ በኋላ አላለቅስም። ከዛ በስንት መከራ ገባና ዳር ላይ ቁጭ አለ። ቁጭ ብሎ ይንቀጠቀጣል ይላል፣ ዝም ብሎ ይንቀጠቀጣል። እኔ ምንም አልዞረልኝም። በታሪክ አባይ ማዶ ያ አንድ ቤተሰብ ያለና ቢኒያም ነው። ቢኒዬ ቶሎ ናልኝ አሜን ስለው እኔን እያየ ይላል።
እና ስትይ
ወንድሜ እና ስለው እያለ አሁን እንዲህ እያለ ዳር ላይ ተቀምጦ እኮ ነው፣ እኔ ጎን ነው ተቀምጦ ባለባጃጁ ያች አብረኝ የሄደችው ልጅ እያበዱ ኧረ እባክሽ ቀስ በይ፣ እንዴት ብዬ ልንዳ፣ ኧረ እባክሽ ቀስ በይ፣ እኔ ጮኻለሁ። ተያይልም እሺ ቀስ በይ አይልም። የለም ዘጋ አድርገው መድኃኒዓለም አንደበቱን ዘጋው። ገና ታሪክ ይሰራል። እኔ መድኃኒዓለም አሁንም ይሄ በቂ አይደለም። ታሪክ ሰርቶ ያሳየን፣ አርያ ሰርቶ ያሳየን። ከዛ በመሀል ምን ተብሎ ተደወለልኝ? የስራ ባልደረቦቼ አሜን የምሰራበት እኔ የምሰራበት ተቋም መጣለች ብሎ ደወሉልኝ። አለች ስላቸው አለች። መድኃኒዓለም አደራህን አንተ ጠብቅልኝ።
እናንተ ሞታችኋል። ለገንዘብ ብላችሁ ዳኝነት ላይ የተቀመጣችሁ ለገንዘብ ብለህ ሁሉንም ዳኛ አይደለም፣ ፍትህ ያላቸው ዳኞች አሉ። ለፍትህ የቆሙ ዳኞች አሉ። ለሐቅ የቆሙ ዳኞች አሉ። እናንተን አይመለከትም። እንደዚህ አይነት ግን ሆዳሞች፣ ምን አይነት ዳኛ ነህ? ይሄንን ይግባኝን ተቀብለህ ራሱ ፋይሉን የምትከፍት፣ ፋይሉን የምትከፍት። ይቺ እናት ከአገሯ በሰላም ከምትኖርበት አገር ልጇን በአውሬ ቅጥፍጥፍ ተደርጋ ከአውሬ በታች በሆነ ሰው ተበልቶባት በእግሯ ሳይቀር ሸሽታ አዲስ አበባ ላይ መጣች። አሁንም ማስፈራሪያ እየደረሳት ችሎት መቀመጥ አልቻለችም። ምክንያቱም የእሱ ወንድም ባለስልጣን ነው። የእሱ ሰው ገንዘብ ስላላቸው እንደውም ያስፈራራታል። ችሎት ላይ ወጥቼ ያሳይሻለሁ እያለ አሉ። እኛ አለን እንዴ በህይወት? ሞተናል እኮ ሞተናል። የኢትዮጵያ ሕዝብ ይኸውላችሁ፣ እናቶች አዳምጡ። ከመንግስት በዚህ በ2 ቀን የሚጠበቀውን ነገር እንጠብቃለን። ይሄን ሰው ካለበት ከዛ አገር አምጥቶ አዲስ አበባ ላይ አምጥቶ ለህዝቡ መቀጣጫ ሊያደርግ ይገባል። ይሄ ቀላል ነገር አይደለም። ምክንያቱም በየቤቱ ህጻናቶችን የት ጥለው የሄዱ እናቶች ልጆቻቸውን የት ጥለው የሄዱ ሳይሰሩ ነው እንደሚኖሩት። ለልጆቻቸው እኮ ምግብ ማምጣት አለባቸው። ጎረቤት ላይ እኮ ተጥሎ እኮ ልጅ እኮ ጎረቤት ቆንጥጦ እንደ ራሱ ልጅ አድርጎ እኮ ነው ያሳደገን። ያከራያት ሰው እኮ ነው ይሄንን ያደረገው። ይሄ ታዲያ ለሰው መቅጣጫ መሆን የለበትም? ምን ነው ስልጣን ላይ ያላችሁ ይሄ ምንም ያልመሰላችሁ እናቶች ካላችሁ ልጅ የላችሁ እናንተ ሴቶች አይደላችሁ። እናንተ ላይ ሄቨን ላይ የተደረገው ነገር ቢደረግ ትወዳላችሁ? ሄቨን ላይ ያደረገው ነገር እናንተ ላይ ቢሆን ትወዳላችሁ? ወንዶችስ ስልጣን ላይ ያላችሁ የሄቨን እኮ የወጣው እኮ ስንት አይነት ግፎች የሚሰሩ በየቤት።